በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበሩ አባታችን ቀሲስ ግርማ፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ይህችን ዕለት ይህችን ዘመን ይህችንም ሰዓት በዕድሜያችን ላይ ጨምሮ የሰጠን ቅዱስና ሕያው እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ወልደ ዋሕድ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን እንዲገኝ ጉባኤያችንን እንዲባርክልን እንዲያስተምረን ቅዱስ ፍቃዱ ይሁንልን። የሊዲያን ልብ የከፈተ ለአባቶቻችን ለቅዱሳን የቅዱሳት መጻሕፍትን ምስጢር ያደላደለላቸው ሕይወትን የሚሰጥ ጌታ እግዚአብሔር መንፈስ ቅዱስ ለሁላችንም የሕይወትን ቃል እንዲገልጥልን እንዲያስተምረን ጉባኤያችንንም እንዲባርክልን ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፍቃዱ ይሁንልን። አሜን። ዛሬ ፊልድልፊያን ነው የምናየው። ራሱ ለትምህርቱም የምንሰጠው ርዕስ የቤተ ክርስቲያኒቱን ስም ነው። ፊልድልፊያ ብለን ነው የምንማረው። ከቃሉ አንድ ቃል እየመረጥን ነበር አይደል እስከዛሬ የምንማማረው። አሁን ግን ፊልድልፊያ የሚል ርዕስ መርጠን እንደ እግዚአብሔር ፍቃድ ባለን ጊዜ ውስጥ እንነጋገራለን። ፊልድልፊያ የታማኝነት ምስክር የሆነች ቤተ ክርስቲያን ናት። የታማኞቹ ክርስቲያኖች ምልክት ምሳሌ ናት። ፊልድልፊያ ያልተወቀሰች ቤተ ክርስቲያን ናት። የተቀሩት ቤተ ክርስቲያኖች ሰባቱንም ስናያቸው ነቀፌታ ነበረባቸው። ምነቅፍብህ ነገር አለ ይላል ቅዱስ ቃሉ። ፊልድልፊያ በተለየ ሁኔታ አልተወቀሰችም። ለፊልድልፊያ ክርስቲያኖች ግን ከዚህ በላይ ሊሆኑ የሚገባቸው ነገር ስለነበረ ስንፍናቸውን ትተው የበለጠ እንዲበረቱ፣ የበለጠ እንዲሰሩ፣ የበለጠ እንዲያስቡ መልእክት የሚያስተላልፍ ቃል ነው የተነገራቸው። ፊልድልፊያ ማለት የወንድማማች ፍቅር ወይም ወዳጅነት የሚል ትርጉም አለው። የወንድማማች ፍቅር ወይም ወዳጅነት በግሪክ ቃል እንዲህ ያለ ትርጉም ያለው ስያሜ ያላት ቤተ ክርስቲያን ናት። ለመታመን ፍቅር እጅግ አስፈላጊ ነገር ነው። ሰው ፍቅሩን ሲያጣ መታመኑንም ያጣል። ይህች የፊልድልፊያ ቤተ ክርስቲያን ታማኝነት ያለባት ነገር ግን ታማኝነቷ ደግሞ ከዚህ በላይ ሊያሰራት እንደሚችል ስላላወቀች የበለጠ የሚያስተጋ ለትጋት መነሻ የሚሆናት መልእክት የተላከላት ቤተ ክርስቲያን ናት። እንደ እግዚአብሔር ፍቃድ በዚህ ዋና ሀሳብ ላይ ተመርኩዘን የዛሬውን ትምህርት እንማማራለን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል የማትነሳ ጥርጥር ነቅ የሌለባት ሃይማኖታቸው ከሁላችንም ጋር ትሁን፣ አሜን።
ቃሉን እንደተለመደው አነበዋለሁ። ራእየ ዮሐንስ ምዕራፍ 3 ከቁጥር 7 እስከ ቁጥር 13። በፊልድፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ሥራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶቹን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድሁህ ያውቁ ዘንድ አደርጋቸዋለሁ። የትዕግሥቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይለናል። ስለ ቅዱስ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ፊልድልፊያ ላይ ደርሰናል። እንግዲህ ይህች ፊልድልፊያ ከሰባቱ የታናሽ እስያ አብያተ ክርስቲያናት አንዷ ናት ብለናል። ፊልድልፊያ ዛሬ አላሺር ትባላለች። በቱርክ ግዛት ውስጥ ትገኛለች። ከሰባቱ የታናሽ እስያ ከተሞች ጠባብ ወይም አነስተኛዋ ከተማ ይህቺ ፊልድልፊያ ናት። በዘመንም ስንቆጥር ዘግይታ የተከተመች ከተማ፣ ገና ለጋ የምትባል ከተማ፣ ከሁሉም የቆየች ወይም ደግሞ በመመስረት ደረጃ ከሁሉም የዘገየች ብዙ የታሪክ ኋላ የማትስብ ከተማ ናት። ይህቺ ፊልድልፊያ ዘግይታ የተመሰረተች ከሰባቱም ብትሆንም የተመሰረተችበት ቦታ ዋና የንግድ መስመር ላይ ሆኖ የሀብት በር የተከፈተባት ከተማ ናት የነበረችው። ፊልድልፊያ ሰርዴስ ከምንላት ከዚህ በፊት ካየናት ከተማ በ120 ኪሎ ሜትር ርቀት ላይ ትገኛለች። በደቡብ ምስራቅ አቅጣጫ ነው የምትገኘው። ልክ ከዚህ በፊት እንዳነሳነው ሰባቱ አብያተ ክርስቲያናት የእንቁላል ቅርጽ እየያዙ ነው የሚሄዱት ብለናል አይደለም? አሁን ሊገጥም ነው ማለት ነው። አንድ ከተማ ነው የቀረው እንጂ የተቀሩት ልክ እንደዚህ የእንቁላል ቅርጽ በሚመስል ክብነት ውስጥ የተቀመጡ ከተሞች ናቸው። ይህቺ ከተማ የተቆረቆረችው ዘግይታ ነው ብለናል። ከጌታችን ልደት በፊት በሁለተኛው መቶ ክፍለ ዘመን የተቆረቆረች ከተማ ናት። የሰርምኔስ ንጉሥ ዩሜኒዮስ የሚባል ዳግማዊ ዩሜኒዮስ ይሉታል። በሁለተኛው መቶ ክፍለ ዘመን ከጌታ ልደት በፊት ነው። ከጌታ ልደት በፊት በሁለተኛው መቶ ክፍለ ዘመን እሱ በሰርምኔስ ላይ ንጉሥ ሆኖ ወንድሙን መንደር ቢጤ በነበረችውና አካባቢውን ለማስተዳደር በምትመቸው ቦታ ላይ አገረ ገዥ አድርጎ ይሾመዋል። ብዙም ሳይቆይ ሙሉ ንጉሥ አድርጎ ይሾመዋል። ይሄ የተሾመው ወንድም አጣሊስ ይባላል። ዳግማዊ አጣሊስ በዚህ ቦታ ላይ ልክ እንደተሾመ በታማኝነት ማገልገል ጀመረ። ይልቁንም ኃይል መንግስትነት እየተሰማው በመጣ ቁጥር ለታላቅ ወንድሙ ታማኝና ታዛዥ ሆኖ የበለጠ ከወንድሙ ጋር በመታዘዝ በመታመን የቀደመውን ፍቅሩን ባለመጥፋት ቀጠለ። ብዙ ጊዜ ከስልጣን ጋር፣ ከክብር ጋር፣ ከሀብት ጋር፣ ከዝና ጋር፣ ከስኬት ጋር ፍቅር ይቀዘቅዛል። የነበረው የወንድማማችነት ስሜት በማጣት ጊዜ በመከራ ጊዜ እንደነበረው አይሆንም። እነኚህ ሰዎች ግን ወንድምና ማቾች ናቸው። ወንድም ለመንገስ ወንድሙን ጭምር ይገድላል። በእነኚህ ወንድሞች መሀል ግን ይህ አልነበረም። ታማኝነታቸው፣ ፍቅራቸው የበለጠ ቀጠለ። ስለዚህ ትልቅ ከተማ ሆና ተሰራች። ትልቅ ከተማ ሆና ስትሰራ በዘመኑ በነገስታት ስም የመሰየም ልምድ አለ። በነገስታት ስም አልሰየሟትም። በፍቅራቸው፣ በወንድምነታቸው፣ በወዳጅነታቸው ስም ሰየሟት። ማን አሏት? ፊልድልፊያ አሏት። የወንድማማች ፍቅር ማለት ነው፣ ወዳጅነት ማለት ነው። እውነትም ወዳጅነታቸውን ፍቅራቸውን መግለጽ ነበረባቸው። ስለዚህ አጣሊስ በደንብ አድርጎ ከተማዋን ሰይሟት ታላቅ ወንድሙን ጠርቶ ስም ሲያወጡ ለፍቅራቸው ተሰየመች ይህች ከተማ ፊልድልፊያ ተብላ። የወንድማማች መዋደድ የምትገልጽ ከተማ ናት ፊልድልፊያ። እግዚአብሔር ፍቅርን ይወዳል። እግዚአብሔር ወንድማማችነት እድሜ ሲኖረው እጅግ ደስ ይለዋል። እግዚአብሔር በፍቅር ውስጥ አለ። እግዚአብሔር ራሱን የገለጠልን አንዱ ማን ተብሎ ነው የተገለጠው? ፍቅር አይደለም? ስለ እግዚአብሔር የተናገረ እግዚአብሔር ምንድን ነው የተባለው? ፍቅር ነው እግዚአብሔር። ስለዚህ ይህች ከተማ ከክርስቶስ ልደት በፊት ለአብያተ ክርስቲያናትና ለክርስቲያኖች ኑሮ ምሳሌ የሆኑ ሰዎች ተነሱባት። እግዚአብሔር ምሳሌነታቸውን በኋላ ጸናላቸው። አንዳንዴ አናውቀውም በሕይወታችን ውስጥ እግዚአብሔር ምን እያደረገልን፣ ምን እያሰራን፣ ምን እያስፈጸመን እንዳለ አናውቀውም። በማግኘት ውስጥ፣ በማጣት ውስጥ፣ በድህነት ውስጥ፣ በባለጠግነትም ውስጥ፣ በጉድለት ውስጥ፣ በሙላትም ውስጥ ፍቅርን፣ ወንድምነትን፣ ወዳጅነትን ጠብቆ መኖር ፈተና ነው። ከባድ ፈተና ነው። ይህ ብዙ ሰዎች ይጎድላቸዋል። አብርሃምንና ሎጥን እንኳን ተመልከቷቸው። ወደ አዜብ ምድር በረሃብ ጊዜ ወረዱ። ከዛ ልክ እንደወጡ ባለጠጎች ሆኑ። የሎጥ ፍቅር በዛው ቅጽበት ቀዘቀዘ። ስለዚህ በእረኞች መካከል የሚነሳው ጥል ለሎጥ እጅግ ትልቅ ጉዳይ ሆነበት። እረኞች በሚያጠጡት፣ እረኞች በሚያሰማሩበት ሜዳ፣ እረኞች ይህች የኔ ያቺ የኔ ግልገል ናት ጠቦት ናት በሚሉት ክርክር ወደ አብርሃም መጣ። አብርሃም ግን ምን አለ?
እኔ እናንተ ወንድምና ማቾች ነን አለው። ምንድነን? ወንድምና ማቾች ነን። በእኔና በአንተ በረኞችህና በረኞቼ ጥል እንዳይሆን እለምንሃለሁ እለምንሃለሁ አለው። አያችሁ፣ ወንድምነት ወንድም በሚል ብቻ የሚገለጽ ሳይሆን ወንድምነት የሚጠበቅ ጭምር ነገር ነው። ትዕግስት የሚፈልግ ነገር ነው። የምንንከባከበውም ነገር ነው። ቅድሚያ በመስጠት ጭምር ነው የምንንከባከበው። ጥል እንዳይሆን እለምንሃለሁ ብሎ አረጋዊው በሽበት ራሱ የተሸፈነው በብዙ ድካም ጎንበስ ማለት የጀመረው አብርሃም ገና ወደ ጎልማስነት ዕድሜ እየገባ ያለውን ሎጥን ምን አደረገው ነው? ለመነው። ለወንድምነት እንደዚህ ረጅም ርቀት ተኪዶ ይለመናል ይገባል። ከዛ አብርሃም ደግሞ ሌላ አማራጭ ሰጠው። አንተ ወደ ፈለግከው ሂድ፣ አንተ መጀመሪያ ምረጥ፣ እኔ ሌላውን ቦታ ይዛለሁ አለው። ለወንድምነት አብርሃም ይህን አደረገ። በክርስትናችን ውስጥ ልክ እንደዚህ አይነት ነገሮች ሊኖሩ ይገባል። በመጽሐፍ ቅዱስ የአንድ አባት የአንድ እናት ልጆች ወንድም ይባላሉ። ምን ይባላሉ? ወንድም። እግዚአብሔር አብርሃምን ምን አለው? ሙሴ በጉዞ ላይ ሲሄድ ምን አለው? ኤዶምያስ ወንድምህ ነው። ወንድምህ ኤዶምያስ ላይ ምንም አታድርግ። መንገድ ከሰጠህ እለፍ፣ መንገድ ከከለከለ ግን ሌላ መንገድ እለፍ አለው ይለናል። ኤዶምያስ የኤሳው ልጆች የሕዝቡ መጠሪያ ነው። ኤሳውና ያዕቆብ ደግሞ ምንድን ናቸው? ምንድን ናቸው? ወንድምና ማቾች ናቸው አይደለም? ወንድምህ ነው አለና ነገረው። ወንድምነት አንደኛው የፈለገው ሌላኛው ላይፈልገው ይችላል። ሙሴ ምን አደረገ ነው የሚለው? ወንድሜ ነህ፣ በበረሃ ያጋጠመንን ሁሉ ታውቃለህ። ከግብፅ ወጣን፣ ከግብፅ ወጥተን እዚህ እስክንደርስ ብዙ መከራ አለፍን። እባክህ እንዳልፍ ፍቀድልኝ አለው። አይሆንም አለ። ሙሴ መንገድ ቀይሮ ህዝቡን እየመራ ሄደ ይለናል። ለምን? ወንድሙ ነው። ሌሎቹ በርካታ የመጽሐፍ ቅዱስ ትምህርቶች አሉ። ብልህ አስተዋይ ታላቅ ወንድም እንደዚህ ያደርጋል። በእድሜ ብቻ አይደለም ታላቅነት። የማያስተውል ወንድምን ደግሞ መጽሐፈ ምሳሌ ገልጾልናል። ምኞቱን የሚከተል፣ ምኞቱን የሚናገር፣ በምኞቱ ወንድምነቱን የሚያፈርስ አለ። እንዲያውም የምሳሌ ምዕራፍ 18 ላይ የተቀመጠውን ምኞቱን የሚከተል ይጣላል የተባለውን ወንድም አባቶች ሲተረጉሙን አንድ በጣም የሚያስገርም ምሳሌ ነግረውናል። ወንድምና ማቾች አብረው ይኖራሉና አብረው ይተኛሉ። ትንሹ ወንድም ተነሳና ፀሐይ የምትወጣው በምዕራብ ነው አለ። እንደዛ ነው። ፀሐይ የምትወጣው የት ነው? አይደለም፣ በምስራቅ ነው አለ። ጥልን የሚወድ ምኞቱን ይከተላል። እንዴት በምስራቅ ነው ትለኛለህ ብሎ ተጣላውና ወጣ። አንዳንድ ጊዜ ሰዎች እንዲህ ምኞታቸውን እንኳን ሲከተሉ ወንድምነታችንን እህትነታችንን የበለጠ መጠበቅ አለብን።
ቤተሰብ ውስጥ ያለው ወንድምነት እንደ ይስሐቅና እንደ ያዕቆብ ወንድምነት ይፈተናል። እንደ ሙሴና እንደ ኤዶምያስ ንጉሥ ወንድምነት ይፈተናል። እንደ አብርሃምና እንደ ሎጥ ወንድምነት ይፈተናል። አንዱ የቤተሰብ አካል ጥቅም ብቻ ይሆናል የሚያስበው። አንዳንዱ ደግሞ የቤተሰብ አካል በስሜቱ ብቻ ይሆናል የሚሄደው። ጥቂት ነገር የሚያስኮርፈው፣ ጥቂት ነገር የሚያስደስተው ይሆናል። ግን ወንድምነት እንዲህም ሆኖ የሚበልጥ ፍቅር የሚበልጥ ሀሳብ ያለው ሰው ሊጠብቀው ይገባል። ሁለተኛው መጽሐፍ ቅዱስ የሚነግረን ወንድምነት የሀገር ልጅ በሙሉ ምን ይባላል? ወንድም ይባላል። የሀገር ልጆቻቸውን ሁሉ አይሁድ ወንድም ይሉ ነበረ። ይህ በአይሁድ ብቻም ሳይሆን በብዙ የዓለማችን ማህበረሰብም ውስጥ እንደዚሁ አለ። ወንድም ተብሎ የሀገር ልጅ በሙሉ ይጠራል። መጽሐፈ ነህምያ ምዕራፍ 1 ላይ በኩሳ ግንብ በዛሬዋ በኢራን ውስጥ በቤተ መንግስት የነበረው ነህምያ እጅግ አዝኖ ጸሎት እያደረገ ከኢየሩሳሌም የመጣ አንድ ስደተኛ ሲገባ አየሁ። ከወንድሞች መሃል አንዱ ሲመጣ አየሁ ይላል። ወንድም ያለው ምኑ ስለሆነ ነው? የሀገሩ ልጅ ስለሆነ ሲመጣ አየሁ፣ ጠየቅኩት ይላል። እውነት ነው። ወንድሞቻችን ናቸው ኢትዮጵያውያን በሙሉ ወንድሞቻችን ናቸው። በተለያየ ቋንቋ ውስጥ ብንኖር ምንድነን እኛ? ወንድማማቾች። ምንድነን? ምነው ቀዘቀዛችሁ? ምንድነን? እንዴ በደንብ ንገሩኝ። ምንድነን? እግዚአብሔር ይህንን በሁላችንም ልብ ውስጥ በደንብ ያስፋልን። በወንድማማቾች መካከል የምር ቂም አይኖርም አይደለም? ወንድሙን ተቀይሞ ፈጽሞ የሚቀየም ሰው አለ? ጠልቶ ፈጽሞ የሚጠላ ሰው አለ? የለም። ሌላም ደግሞ ወንድም አለ። በመንፈሳዊ ዓለም ውስጥ የምናየው የክርስቶስ ተከታዮች መጀመሪያ ደቀ መዛሙርት ተባሉ። ከዛ ግን ምን ተብለው ተጠሩ ይላል? ወንድሞች። ምን ተባሉ? ወንድሞች። ልጁ አለን ቅዱስ ጳውሎስ በብዙ ወንድሞች መሃል በኩር ይሆን ዘንድ። ወንድሞች የተባልነው ማንን? እኛ። በኩር ይሆን ዘንድ ልጁ ተብሎ የተጠቀሰው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ክርስቲያኖች ሁሉ ወንድማማቾች ነን። ከአንድ ማህፀን የተወለድን ወንድማማቾች ከማህፀን ዮርዳኖስ፣ ማህፀን ዮርዳኖስ የምንላት የተጠመቅንባት ውሃ፣ ከአንድ አብራክ የተገኘን ወንድማማቾች። አንድ አብራክ የሚባለው መንፈስ ቅዱስ፣ ከዚህ የተገኘን ወንድማማቾች ነን ሁላችንም። በዓለም ያለችዋ ቤተ ክርስቲያን ጋር ሁሉ ወንድማማቾች ነን። በሰማይ ካለችዋ ቤተ ክርስቲያን ጋር እንዲሁ ነን። ክርስቲያኖች ምን ይባላሉ? ወንድሞች፣ ወንድሞች ይባላሉ። የሃይማኖት አንድነት ወንድም ያስብላል። ፍቅር ወንድም ያስብላል። የጥምቀት ልጅነት ወንድም ያስብላል። ክርስቲያኖች ሆናችሁ አንዱ እንዲሁ ቢጠላችሁ አትጥሉት። ምናችን ነው? ወንድማችን ነው። ወንድማችን ነው። እየጠሉን ጭምር እንወዳቸዋለን። እየገፉን ጭምር እናቅፋቸዋለን። ለክርስቲያን የማይገባውን እርግማን ጭምር እንኳን ቢናገሩ የበረከት ቃል ከኛ ያወጣል። ወንድሙ እንዲጎዳበት የሚፈልግ ሰው አለ? በቤት ውስጥ የሚፈልጋለ ወይ? ወንድማችሁ ቢታመም ምንድን ነው ጸሎታችሁ? ምንድን ነው ጸሎታችሁ? ማረው።
ለክርስቲያን ወንድሙም ሁሉ ክርስቲያን የሚኖረው አቋም፣ ክርስቲያን የሚኖረው ሀሳብ ይሄ ነው። ወንድም እግዚአብሔር በወንድምነት ላይ የማይገባ ነገር ሲደረግ ደግሞ የሚገርማችሁ ይቆጣል፣ ይቀጣል ጭምር እግዚአብሔር። ቅድም የጠቀስነው ትዝ ይላችኋል። የኤሳው ልጆች ማን ነው አልን ስማቸው? ህዝቡ ኤዶምያስ አይደል? የኤዶምያስ ልጆች በአይሁድ ላይ አንድ ክፉ ነገር አደረጉ ከወንድምነታቸው ውጭ። እና እግዚአብሔር ነቢዩን ላከና ተግሳጽ ሰጠ። ትንቢተ አግዩ ላይ በወንድምህ ላይ ስላደረግከው ነገር ሁሉ ይህ ይደርስብሃል ይላል። በምንህ ላይ ስላደረግከው? በወንድምህ ላይ። ወንድም ለወንድሙ መልካም ማድረግ አለበት። ክርስቲያናዊ ወንድማማችነትን አስመልክቶ ቅዱስ ጳውሎስ የሚሰጠን ማስጠንቀቂያዎች አሉ። ወንድም ወንድሙን እንዴት ይከሳል ይላል ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲጽፍ፣ ያውም በማያምኑ መካከል ወንድም ወንድሙን ይከሳል፣ ይህ እንዴት ይሆናል ይላል። ይቀጥልና ደግሞ እዛው አንደኛ ቆሮንቶስ ምዕራፍ 8 ላይ ክርስቶስ የሞተለትን ወንድምህን አታሰናክለው። ምን አትበለው? አታሰናክለው። ክርስቶስ የሞተለትን ወንድም ማሰናከል ስለማይገባ እነዚህ ሁሉ የሚነግሩ ለወንድምነት ምን ያስፈልጋሉ ነው? ጥንቃቄ ያስፈልጋሉ። ቦታ መስጠት ያስፈልጋል። ትጋት ያስፈልጋል። ወንድምነት ውድ የእግዚአብሔር ስጦታ ነው። ወንድምነት ከማሰናከልም በላይ እንኳን አልፈን፣ ወንድምነትን ከመጠንቀቅም በላይ እንኳን አልፈን ስለ ወንድምነት መጽሐፍ ቅዱስ ከፍ ያለ ነገር ይነግረናል። ምን ይለናል መሰላችሁ? ወዳጅ ዘመኑን ሁሉ ይወዳል። እስኪ ይህችን በሏት፣ ድገሙት። አይ በጣም ጥሩ። ወዳጅ ዘመኑን ሁሉ ይወዳል። ምሳሌ 17:17። ወንድምም ለመከራ ቀን ይወለዳል። እስኪ ወንድምም በሉት ለመከራ ቀን ይወለዳል። አያችሁ፣ ወንድምነት በደስታ ቀን ብቻ አይደለም። ወንድምነት በምቾት ጊዜ አይደለም። በስኬት ዘመን ብቻ አይደለም። ወንድምነት በምን ዘመን ነው አለ? በመከራ ዘመን። ወንድም ለመከራ ዘመን ነው የተሰጠው። እኔ ወንድሜ ለዚህ ለመከራ ዘመን ነው የተወለድኩለት ሊሉ ይገባል ማለት እኮ ነው አይደለም? ነን እንደሱ ለወንድሞቻችን። መዝሙር 49:50 ላይ ምን ይላል? ወንድምህን ባየኸው ጊዜ ፊትህን ከሱ አዞርክ ይላል። ለምን? እንዳይበደረው ፈርቶ፣ እንዳይበደረው ፈርቶ ፊቱን አዞረ። ወንድም ግን ለመቼ ቀን ነው አለን ሶሎሞን? ለመከራ። እግዚአብሔር ለመከራ ቀን የምንሆን ሰዎች ያድርገን። የሚገርማችሁ ለመከራ ቀን ለሚሆኑ ሰዎች ደግሞ እግዚአብሔር ልክ እንደዚሁ ሽልማት አለው፣ ስጦታ አለው፣ በረከት አለው፣ ዋጋ ይሰጣል። ዳዊት ዮናታንን እንደ ነፍሱ አድርጎ ወደደው ይላል። ያም ይቀጥልና ምን ይላል? እጅግ ይዋደዱ ነበር ይለንና መጠቅለያውን ሲነግረን ምንድን ነው የሚለን? የዳዊት ፍቅር ግን እጅግ ነበር፣ እጅግ ነበር ይላል። ዳዊት ለነበረው ለዚህ ፍቅሩ እግዚአብሔር ትልቅ የዘላለምን ፍቅር መለሰለት። በሕይወታችን ውስጥ እግዚአብሔር ይህን ያደርጋል። እግዚአብሔር እውነተኛ የወንድምነትን ፍቅር ልብ ውስጥ ያጽናል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ እንደዚህ ይላል። በጣም ቅዱስ ጳውሎስ ከደጋገማቸው በመልእክቱ ውስጥ ደጋግሞ ካነሳቸው ቃላት አንደኛው የወንድማማች መዋደድ ይኑር የምትል ቃል ናት። ምን ያድርግ? ይኑር። የወንድማማችነት መዋደድ ምን ያድርግ? ንገሩ። የወንድማማችነት መዋደድ፣ የወንድማማችነት መዋደድ እውነት ነው፣ ይኑር። የወንድማማቾች መጠላላት ይጥፋ፣ ጥቅም አያገኝም። እግዚአብሔር መዋደዳችንን ያጽናል። አንድ ነገር እንጨምርና ስለ ወንድማማችነት እንዘጋለን። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 15 ላይ ምን ይላል ቅዱስ ጳውሎስ? በወንድማማች መዋደድ እንዴት መዋደድ እንዳለብን ከመከረ በኋላ በዚህ በሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 ጀምራችሁ ስታነቡ ወደ ቁጥር 14 ላይ ሲደርስ አንዳንድ ወንድሞች መካከል የማይገባ ነገር የሚያደርጉ ሲኖሩ፣ አሁን አንዱ የማያግባባን ወንድምነትን የሚያጠፋው ይሄ ነው አይደለም? የማይገባ ነገር የሚያደርግ ወንድም ይኖራል። ያንን ምን ይለናል? በዚህ መልእክት ለተላከ ቃላችን የማይታዘዝ ማንም ቢኖር ይህንን ተመልከቱት፣ ያፍርም ዘንድ ከእርሱ ጋር አትተባበሩ። ምን አታድርጉ? አትተባበሩ። አሁን እቺ ቃል ትንሽ ከበድ ትላለች አይደለም? አትተባበሩ አለ። የማይታዘዘውን ወንድም ምን አታርጉት አለ? አትተባበሩ ካለ በኋላ ነገር ግን እንደ ወንድም ገስጹት እንጂ እንደ ጠላት አትጥሉት። ቁልፉን ሲሰጠን አያችሁ። ከክፉ ስራው ጋር፣ በሐዋርያት ትምህርት ካለመኖሩ ጋር፣ ከስህተቱ ጋር ምን አታድርጉ? አትተባበሩ። ከክፉ ስራው ጋር አትተባበሩ ስላችሁ ግን ጥሉት ማለት አይደለም። እንደ ወንድም ገስጹት እንጂ ምን አታድርጉት አለ ደግሞ አትጥሉት። ስለዚህ ወንድማማች መዋደድ ያስፈልጋል። ይህን የማድረግን አጸፋ እግዚአብሔር እንዴት እንደሚሰጠን እዛው ቁጥር 15 ላይ ምን ይለናል? የሰላምን ጌታ ራሱ በሁሉ መንገድ ዘወትር ሰላምን ይስጣችሁ፣ ጌታ ከሁላችሁ ጋር ይሁን ይላል ቅዱስ ጳውሎስ። አሜን። የቅዱስ ጳውሎስ በረከት ከሁላችንም ጋር ይሁን፣ ለሀገራችንም ይሁንላት፣ በየቤተሰቦቻችንም ይሄ ሰላምና ፍቅር እውነተኛው መዋደድ ይጽናል። ስለዚህ ፊልድልፊያ ምን ማለት ናት? የወንድማማች ፍቅር ወይም ደግሞ ምን ትባላለች? ወዳጅነት የሚል ትርጉም አላት። ይሄ ፊሊያ የሚለው ቃል ማህበራዊ ፍቅር ነው በዋናነት የሚያመለክተው በግሪክ ቋንቋ ውስጥ። አጋፔ የሚለው ደግሞ መንፈሳዊ ፍቅር ያመለክታል። ሌሎች የፍቅር አይነቶችም ደግሞ በግሪክ ቋንቋ ውስጥ በተለያየ ቃል ይወከላሉ። እዚህ ውስጥ ግን በዋናነት አሁን የወንድማማች የማህበረሰብ መዋደድ፣ ማህበራዊ መዋደድ በዋናነት ገልጦልናል። ስለዚህ እነዚህ ሁለት ወንድማማቾች እጅግ ደስ ያሰኛሉ አይደለም? እውነተኛ ፍቅር ኖሯቸው የኖሩ እንደሆኑ እናያቸዋለን። ታዲያ በዚች የነበረውን ቤተ ክርስቲያን የቤተ ክርስቲያን ሊቃውንት የቤተ ክርስቲያኑን ሊቀ ጳጳስ ዲሜጥሮስ የተባለ አባት ነው ብለው ይገልጻሉ። መልእክት ተላከለት። አካባቢያችን መንፈሳዊ ሕይወታችን ላይ ከፍተኛ ተጽዕኖ አለው። ከፍተኛ ተጽዕኖ አለው። ከስንት አንዶች ደግሞ ከአካባቢያቸው ተጽዕኖ ውጭ ይሆናሉ። ስለዚህ ነው ብዙ ጊዜ ጥያቄ የሚነሳው ከናዝሬት መልካም ሰው ሊወጣ ይችላል ወይ የተባለው ይሄ እውነት ስላለ እኮ ነው። እውነት ስለሆነ የሚደጋገም ነገር ስለሆነ ነው። ፊልድልፊያ ስያሜዋ እንዲሆነው እነኛ መሪዎቿም ያው መልካም የፍቅር ተጽዕኗቸው ወደ ሕዝብ ወርዷል። በፊልድልፊያ የነበረውን ቤተ ክርስቲያን በወንድምነት በታማኝነት ለመንጋው ለእግዚአብሔርም በፍጹም ፍቅርና ታማኝነት የእግዚአብሔር ወዳጅ ሆኖ እንደ አብርሃም የኖረ አባት ነው የነበረው። ክርስትና ውስጥ እንዲህ አይነት ሕይወት ያስፈልጋል። የእግዚአብሔር ወዳጅ መሆን፣ የእግዚአብሔር ወዳጅ መሆን። መጽሐፍ ቅዱስ ስለ አብርሃም ምንድን ነው የሚለው? አብርሃም የማን ወዳጅ ይለዋል? የእግዚአብሔር ወዳጅ። እንዲያውም ሰዶምና ገሞራን ሊያጠፋ ሲሄድ እግዚአብሔር ከወዳጄ ከአብርሃም እደብቃለሁን አለ ይላል። አብርሃም ምን ስለሆነ? ወዳጅ ስለሆነ። የእግዚአብሔርን ወዳጅነት በፍጹም መጣል የለብንም። ቀዳሚ ወዳጅነት ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ወዳጅ ያልሆነ ሰው ከራሱም ጋር ከሰውም ጋር ወዳጅነት መመስረት ይቸገራል። አብርሃም እውነተኛ የእግዚአብሔር ወዳጅ ነበረ። እውነተኛ የእግዚአብሔር ወዳጅ። ስለዚህ የሚሰራውን ያውቃል። መልካም መንገድ ያለው ወዳጅ ነበር አባታችን አብርሃም። ስለዚህ እግዚአብሔር በሰዶም ሊሆን ስለነበረው ነገር ሁሉ አብርሃምን አማከረው። አብርሃምም ደግሞ ከእግዚአብሔር ጋር ስለ ሰዶም ተከራከረ። ጻድቁን ከኃጢአተኛው ጋር አታጥፋ ብሎ 50 ብሎ ጀምሮ 5 ብሎ እስኪቆም ድረስ አብርሃም በእግዚአብሔር ፊት ቆሞ ይከራከር ነበረ፣ ሰዶም እንዳትጠፋ። ከምንነቱ የተነሳ? ከወዳጅነቱ የተነሳ። የእግዚአብሔር ወዳጅ ስንሆን ሌላውም እንተርፋለን ማለት ነው። የእግዚአብሔር ወዳጅ ሲሆን መጻሕፍት ይነገሩናል ማለት ነው። የእግዚአብሔር ወዳጅ ስንሆን በእግዚአብሔር ፊት ሊመጣ ያለውን ነገር ለማስቀረት መቆም እንችላለን ማለት ነው። እግዚአብሔር ወዳጆች የሆኑትን ሁሉ በዙሪያችን ያብዛልን። ከእግዚአብሔር ጋር የተጣላን ሰዎች ከበዛን መልካም አይደለም። የታረቁት ሰዎች ግን ሲበዙ ያ መልካም ነው። እግዚአብሔር ለሁላችንም እንዲህ ወዳጅነቱን ያጽናልን። እርግጥ ነው እግዚአብሔር የወደደን እኛ ወደነው አይደለም። እርሱ አስቀድሞ ወዶናልና እኛም እንወደዋለን አይደለም የተባለው። ወዳጅነቱን መጀመሪያ የሰጠን ራሱ እግዚአብሔር ነው። እግዚአብሔር ሀገራችንንና ምድራችንን ወዳጆች የሆኑ ቅዱሳንን አያሳጣት፣ ቅዱሳኑን ያብዛላት። አሁን ቤተ ክርስቲያን ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው። ምን ያለው? መክፈቻ። የማን መክፈቻ ግን አለ? የዳዊት መክፈቻ ያለው። ምንድን ናት መክፈቻ? መክፈቻን ብዙዎች ሊቃውንት በብዙ ተርጉመዋታል። አንደኛው መክፈቻ ከእርሱ ጋር የመኖርና ከእርሱ የማሰናበት ስልጣን ናት ብለው ይተረጉመዋሉ። እነ ቅዱስ ቄርሎስ ይሄን ብለው ተርጉመዋታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ እንደነገረው ማለት ነው። የመንግሥተ ሰማያትን መክፈቻ ምን አደርግሃለሁ አለው? እሰጥሃለሁ። መክፈቻውን ሰጪው ማን ነው? ጌታ እግዚአብሔር ኢየሱስ ክርስቶስ። ተቀባዮቹ እነማን ናቸው? ካህናት። መክፈቻ ምን አደርግሃለሁ? እሰጥሃለሁ። መክፈቻ ያለው ማለት ይህ ስልጣን ማለት ነው። እግዚአብሔር ከእርሱም ጋር የማኖር ደግሞ ከእርሱ ጋር እንዳንሆን እንደ አረማዊ እንደ ቀራጭም ደግሞ እንድንሆን ለማሰናበት ምን አለው ነው? ስልጣን አለው። ይሄ አንደኛው ትርጉም ነው። መክፈቻው ግን አለ ቅዱስ ዮሐንስ አፈወርቅ ደግሞ መስቀል ነው አለ። በመስቀል የገነት በር ተከፍቷል አለ። በመስቀል የሲኦል ደጅ ተዘግቷል። ስለዚህ ስልጣን ያለኝ ሲል መከራ መስቀልን ተቀብዬ በመስቀል ዲያብሎስና ሰራዊቱን ያሸነፍኩ የገነትን ደጅ የከፈትኩ ማለቱ ነው ተብሎ ተቀምጦልናል። በመስቀሉ ላይ ደመ ማኅተሙ አለ። በቀኝ ስለተሰቀለው ወንበዴ ሁሌ የምናነሳው ታሪክ አለ። ጌታ ደመ ማኅተሙን ቀብቶ ነው የላከው። ዛሬ በገነት ከኔ ጋር ትሆናለህ ብሎታል አይደለም? ደመ ማኅተሙን አትሞለት ነው የሰጠው። ጠባቂው ሱራፌ አንተ ማነህ ብሎ ጠይቋል። እውነት ነው፣ አንተ ማነህ ተብሎ ይጠየቃል። አብርሃም ነህ? አይደለሁም። ይስሐቅ ነህ? ያዕቆብ ነህ? ሙሴ ነህ? ከነቢያት አንዱ ነህ? አይደለሁም። ታዲያ አንተ ማነህ? እዚህ የቤተ ክርስቲያን ታሪክና ትውፊት ውስጥ የሚያስገርም የመዳናችን ትምህርት ምስጢር ተቀምጧል። እኔ ዘመኔን ሁሉ ሰው ስገል የኖርኩ ወንበዴ ነኝ። ታዲያ ምን ልታደርግ መጣ? ደጋጎች እንኳን ያልገቡት ምድር ሲለው ደመ ማኅተሙን አሳየው። ሱራፌ እንደመፈገም ብሎ ሸሽቶ ከፍቶ ምን አደረገው ይለናል? ገነት አስገባው። ክርስቶስ በመስቀል ላይ ያፈሰሰው ደም መክፈቻ በራችን ነው። ስለዚህ ነው ቅዱስ ዮሐንስ አፈወርቅ መክፈቻው ምኑ ነው አለ? መስቀሉ። በመስቀሉ ላይ የፈሰሰው ደም፣ በመስቀሉ ላይ የተቆረሰው ስጋ፣ በመስቀሉ ላይ የተከፈለልን ካሳ፣ በመስቀሉ ላይ የተጮኸልን ጩኸት፣ በመስቀሉ ላይ የተነገረን ቃል ምን ማድረጊያ ነው ስንል መክፈቻ። ሶስተኛ መክፈቻ የሚባለው ይለናል ቅዱስ ጎርጎርዮስ ገባሬ መንክራት የተባለው አባት ቅዱሳት መጻሕፍትን የመረዳት ስጦታ ነው ይላል። አንድ ሰው መጽሐፍ ቅዱስን ሊረዳው ስለፈለገ አይረዳውም። ጌታ ወልድ ዋሕድ ኢየሱስ ክርስቶስ ሊገልጥለት ሲወድ ግን ይረዳዋል፣ ይገባዋል። ስለዚህ መክፈቻ ያለኝ ሲል የነቢያትን ትንቢት የሐዋርያትን ስብከት ሰዎች አምነውና አውቀው ወደ ዘላለም ሕይወት እንዲገቡ የመግለጥ ምስጢሩን የመግለጥም ስልጣን ያለኝ እኔ ነኝ ማለት ነው። ይህን በወንጌል ላይ ጌታም ነግሮናል። ጎርጎርዮስ ስለተረጎመልን ብቻ አይደለም። ወንጌል ላይ ጌታ ምን አለ? እናንተ በእነርሱ የዘላለም ሕይወት ያለ ይመስላችኋልና መጻሕፍትን በመመርመር ትደክማላችሁ አላቸው ለአይሁድ። እነርሱ ግን ስለ እኔ ይናገራሉ፣ ወደ እኔ ልትመጡ አትችሉም፣ በእኔ ስለማታምኑ በመጻሕፍት ውስጥ ያለውን ስለ እኔ የተነገረውን እውነት ልታውቁ አትችሉም አለ። ሰው በክርስቶስ ካላመነ፣ ሰው በክርስቶስ በኩል ካልመጣ መጻሕፍትን ሲያገላብጣቸው ውሎ ሲያገላብጣቸው ቢያድር ከመጀመሪያው የመጽሐፍ ቅዱስ ቃል እስከ መጨረሻ የመጽሐፍ ቅዱስ ቃል በቃሉ ፊደሉን ከናቀማመጡ ቢይዝ አይረዳም። ክርስቶስ ምን ካላደረገለት፣ ካልገለጠለት። ክርስቶስ ጨካኝ አይደለም፣ ለማንም አያስቀርም። ካልገለጠለት ታዲያ ማለት ምን ማለት ነው? በክርስቶስ አምኖ እርሱ እንደሚገልጥለት አውቆ ካልመጣ ማለት ነው። ወደ እኔ ልትመጡ አትችሉም፣ በእኔ አታምኑም ነው ያላቸው አይደለም ጌታ ለአይሁድ። በእርሱ ማመን፣ አንተ ግለጥልኝ ብሎ መለመን፣ ሌላውንም እንዲለምንልን ምልጃ ማስያዝ። ተመልከቱ፣ ቅዱስ ጳውሎስን ያክል ታላቅ ሐዋርያ ምን አለ? የቃሉን ደጅ ይከፍትልን ዘንድ ስለኛ ጸልዩ። የቃሉን ደጅ ይከፍትልን ዘንድ ስለኛ ጸልዩ። የቃሉን ደጅ የመክፈትም የመዝጋትም ስልጣን ያለው ኢየሱስ ክርስቶስ ስለሆነ ግለጥለት ብላችሁ ስለኔ ጸልዩ ነው የሚለው ጳውሎስ። ግለጥላቸው ብላችሁ ስለኛ ስለ ሐዋርያቱ ጸልዩ። ግለጥላቸው ብላችሁ ስለምናስተምረው ጸልዩ። የቃሉ ደጅ እንዲከፈትልን ምን አድርጉ? ጸልዩ። ምክንያቱም ከፋችም ዘጊም አለ። ማን? ወልደ ዋሕድ ኢየሱስ ክርስቶስ። ስም አጠራሩ ከፍ ከፍ ይበል። ስለዚህ መክፈቻ ያለው የሚለው እነኚህ በዋናነት ሶስት ትርጉም አላቸው። መንግሥተ ሰማያት የማስገባት፣ ወደ እርሱ የማቅረብ፣ ከእሱም የመለየት ስልጣን፣ መስቀልና በመስቀል የተፈጸመልን ቤዛነት፣ መጻሕፍትን መረዳት ምን ተብሎ ተቀምጧል? መክፈቻ የሚል ትርጉም ተሰጥቷቸዋል። የዳዊት ቤት ደግሞ ተብሎ ተቀምጧል። ክርስቶስ የተወለደው ከዳዊት ቤት ነው። ብዙዎች ሰዎች በዚህ ይሳሳታሉ። ብዙ ሰዎች በዚህ ይሳሳታሉ። በዚህ ዘመን የተነሱ አዳዲስ የመጽሐፍ ቅዱስን እንደ ልባቸው የመተርጎም ልምድ ያላቸው አብያተ ክርስቲያናት ውስጥ አንዱ የሚያጋጥም ትልቁ ፈተና መጽሐፍ ቅዱስን በመክፈቻው ሳይሆን መጽሐፍ ቅዱስን በገዛ ራስ መረዳት መተርጎማቸው ነው። በእኔ መረዳት ብለው መቆማቸው ሰዎችን እጅግ ያሳስታቸዋል።
ቤተ ክርስቲያን ሉተር ተሳስቷል ብላ ከምትወስዳቸው ነጥቦች አንዱና ዋናው ስህተቱ ይሄ ነው። ምክንያቱም ሉተር ምንድን ነው ያለው? መጽሐፍ ቅዱስን ማንም ሰው በገዛ ራሱ መረዳት መተርጎም ይችላል። የሚተረጉሙ መምህራን፣ ካህናት፣ ቀሳውስት፣ ተርጓሚያን፣ ሊቃውንት አያስፈልጉም ማለት ነበር። ሉተር በሕይወት እያለ የፕሮቴስታንት denomination 6 ደረሰ። በሕይወት እያለ ስንት ደረሰ? 6። በአንድ century ውስጥ በመቶ የሚቆጠሩ ሆኑ። አሁን ተመዝግበው የሚታወቁ 22,000 አሉ። የማይታወቁ ግን ቁጥራቸው እጅግ በጣም ብዙ የሆኑ ክፍልፋዮች ወይም denominations አሉ። የዚህ አንደኛው ምንጩ ምንድን ነው ስንል በእኔ መረዳት ብለው ሰዎች ስለሚተረጉሙ ነው። እንዲያውም አንዳንዶቹ በስላሴና በስጋዌ የሚያምኑ ናቸው። ብዙዎቹ በስላሴና በስጋዌ የማያምኑ ጭምር ክፍልፋዮች አሉ። እግዚአብሔርን አንድ ገጽ ነው የሚሉ ከምን መጣ ሲባል በዚህ የትርጓሜ ስልት Bible study program ላይ አንዱ ሰው ተነስቶ እውነቱ ይሄ ነው ብሎ ተገንጥሎ ይወጣል። ምክንያቱም በገዛ ራስ የመረዳት እና የመተርጎም ስልጣን ለማን ነው የተሰጠው? ለግለሰብ ነው። ለግለሰብ ነው። ይሄ በጣም ትልቅ ስህተት። ስላሴን ሳያምኑ ይወጧል ከፕሮቴስታንት ውስጥ ስላሴ እንዲያውም የለም ብሎ ይወጧል። ኋላ አሁን ይህን ነጥብ ሳነሳ እንመጣበት ይሄንን የወልድን አምላክነት ክደው የወጡት ሰዎች እነ ራስል የ Jehovah Witness መስራች የፕሮቴስታንት የ Bible study team አባልና መሪ ነበር። አሜሪካ ውስጥ ካሉት የ Bible study team ኦች አንዱ መሪ ነበር። በገዛ ራሱ መረዳት ልተርጉም ብሎ ስለሄደ በገዛ ራሱ መረዳት ሲተረጉም በቤተ ክርስቲያን ውስጥ የታለፉትን የስህተት ትምህርቶች ሁሉ ቤተ ክርስቲያን ድል እያደረገቻቸው የመጣቸውን የስህተት ትምህርቶች ሁሉ ሰብስቦ አመጣቸው። የአርዮስን፣ የሰባሪዮስን፣ የመቅዶንዮስን ስህተቶች በሙሉ ሰብስቦ ነው ይዟቸው የመጣ። የዚህ ስህተት ምንጩ ምን ነበር ስንል መጽሐፍ ቅዱስን በገዛ ራስ ብቻ ለመረዳት መሞከር። መጽሐፍ እንዲህ ይለናል። ሐዋርያው ቅዱስ ጴጥሮስ በምዕራፍ 1 ከቁጥር 19 እስከ 21 ምን ይላል መሰላችሁ? ይህን አስቀድማችሁ እወቁ፣ በመጽሐፍ የተጻፈውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ምን አላለለትም? አልተፈቀደም። ለምን? ትንቢት ከቶ በሰው ፍቃድ አልመጣም። አሁን በአንዳንድ በሐዋርያት ቤተክርስቲያን ውስጥ ያሉ ተከታዮችና አንዳንድ የፕሮቴስታንት denomination ኦች ውስጥ በጣም በሚያሳዝን ሁኔታ ደህና ናቸው፣ እንደው ትንሽ ጥልቀት ያላቸው ሀሳብ ሊኖራቸው ይችላል ተብለው የሚገመቱትም ውስጥ ጭምር አንዱ የመጡ ካሉ ስህተቶች የስህተት ትምህርቶች መካከል በጣም በዚህ ወቅት የሚናፈስ ክርስቶስ ወይም ደግሞ ወልድ ስጋን ሲነሳ ከእናታችን ከቅድስት ድንግል ማርያም ስጋን አልወሰደም የሚል የስህተት ትምህርት ያላቸው ሰዎች አሉ። ስጋ ተዘጋጅቶ የነበረ ነው ብሎ የሚያስብ ይሄ በጣም አደገኛ ስህተት ነው። መጽሐፍ ቅዱስ ስለዚህ ግን ምን ይለናል? ራዕየ ዮሐንስ ምዕራፍ 22 ቁጥር 16 ላይ ጌታችን ኢየሱስ ክርስቶስ ስለ ራሱ የነገረን ምንድን ነው? እኔ አለ የዳዊት ስርና ዘር ነኝ። ስርና ምንድን ነው? ዘር ነኝ። ከዳዊት ዘር ከዳዊት ስጋ ነስቼ የተወለድኩ ነኝ ማለት ነው አይደል? ክርስቶስ ሲጠቀስ ምን ተብሎ ነው የተጠቀሰው? የዳዊት ልጅ የአብርሃም ልጅ የማቴዎስ ወንጌል ምዕራፍ 1 ቁጥር 1 አይደል? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይህ ነው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳን ወንድሞቹን ወለደ እያለ ዘርዝሮ እስከ ቅድስት ድንግል ማርያም ድረስ ይቆጥርልናል።
ስለዚህ ክርስቶስ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስ ነስቶ የተወለደ ነው። ለዚህ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ከቁጥር 3 እስከ ቁጥር 6 ስናነብ ስለ ወንጌል ሲገልጥ ይህም ወንጌል ይላል እንደ መንፈስና እንደ ስጋ ብሎ ይገልጠውና እንደ መንፈስ በመለኮታዊ ኃይሉ ከሙታን ስለተነሳው እንደ ስጋ ግን ከዳዊት ዘር ስለተወለደው ስለማን ነው ይለናል? ስለ ኢየሱስ ክርስቶስ ነው። ከማን ነው የተወለደው? ከዳዊት ዘር። ዕብራውያን ምዕራፍ 2 ቁጥር 16 ላይ ደግሞ አጥብቃችሁ እነዚህን ጥቅሶች ያዟቸው። እንደ አዲስ የተነሳ የስህተት ትምህርት ነው ይህ ትምህርት። ዕብራውያን 2:16 ላይ ደግሞ ምን ብሎ ያስቀምጣል? የአብርሃምን ዘር ይዟል እንጂ የመላእክትን ዘር አልያዘም። የማንን ዘር ይዟል? የሆነ ስጋ ከሰማይ ወርዶለት ነው እንጂ ነው እያለን ያለው አይደለም። የማንን ዘር ይዟል? የአብርሃም ዘር። አብርሃም ክርስቶስ በተወለደበት ዘመን ነበሩ እንደ መልሱልኝ እንጂ ነበር። ታዲያ ምን ማለት ነው? የአብርሃም ዘር ማን ናት? እመቤታችን ቅድስት ድንግል ማርያም። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 14 አይደለም? ሰይጣንን ወይም እባቡን ሲረግመው አንተ እየተባለ ያለው አሁን ማን ነው? ዲያብሎስ። ዲያብሎስ እባብ ተብሎ የተተረጎመው ዘፍጥረት ምዕራፍ 3 ላይ ዲያብሎስ መሆኑን ለመረዳት ከፈለግ ራዕየ ዮሐንስ ምዕራፍ 12 እናንብብ። ዘንዶው ተጣለ፣ እርሱም የቀደመው እባብ ዲያብሎስ የተባለው የወንድሞቻችን ከሳሽ ነው። ስለዚህ እባብ ማን ነው? ራሱ ዲያብሎስ ነው። ኢየሱስ ክርስቶስ ድል አድርጎ ይጣልልናል። ስለዚህ በአንተ ሲለው በእባብ አንጻር ማንን እየነገረው ነው? ዲያብሎስን እየረገመው ነው። በዘሯ ሲል አሁን እዚህ ጋር ማነጻጸሪያ የሆነ መጀመሪያ የቀረበችው ማናት? ሔዋን አይደለም? ሔዋን ናት። ሔዋን ናት። ግን ዘሯ ሲባል ከእሷ ዘር የሚወለድ አለ። ማን ነው? ኢየሱስ ክርስቶስ። ሔዋን ናት ጌታን የወለደችው ማን ናት? እመቤታችን ቅድስት ድንግል ማርያም ናት። ዘር የአብርሃምን ዘር ይዟል፣ የዳዊት ዘር የዳዊት መክፈቻ ያለኝ ሲል ከዳዊት ቤት የተወለድኩ ለዳዊት ስልጣን የሰጠው መንግስትህን የዘላለም መንግስት አደርገዋለሁ የተባለለት ትንቢት በእኔ ተፈጸመ። ከዘርህ የዘላለም መንግስት ይኖራል ተብሎ መዝሙር 131 የተነገረለት እኔ ነኝ። ስለዚህ ምንድን ነኝ እያለ ነው? ንጉሥ ነኝ፣ ባለስልጣን ነኝ፣ የዘላለም መንግስት የእኔ ነው ማለት ክርስቶስ የዳዊት መክፈቻ ያለው ግልጽ ነው ለሁላችንም። እግዚአብሔር ማስተዋሉን ይስጠን። ቀጥሎ ግን የሚያስገርም ነገር ነው። የሚከፍት የሚዘጋም የሌለ ብሎ ደግሞ ተናገረ። የሚከፍት ምን የሚያደርግ የሌለ፣ የሚዘጋ የሌለ። እርሱ ከከፈተ ማንም አይዘጋውም። ክርስቶስ የከፈተውን ማንም አይዘጋውም። ኃጢአታችን አይዘጋውም። ክፋት አይዘጋውም። ጠላታችን ዲያብሎስ አይዘጋውም። ሰው አይዘጋብንም። ማን ከከፈተው? ክርስቶስ ከከፈተው። የሚከፍት የሚዘጋ የሌለ። እግዚአብሔር ኢየሱስ ክርስቶስ ለሁላችንም ይክፈትልን። ሰይጣን አንዳንዴ ግን እምነታችንን በጣም ሊያጠፋው ሲፈልግ ምን ያደርገናል መሰላችሁ? አንዳንድ በሕይወታችን ውስጥ ተፈትነን በማለፍ እግዚአብሔር ትተን እንድንወጣው የሚፈልገው ኑሯል።
መከራ ሲያጋጥመን በር ሁሉ የተዘጋብን አድርገን ራሳችንን መቁጠር እንጀምራለን። እግዚአብሔር ግን ፈቅዶ ፈተና ውስጥ ስንሆን እግዚአብሔር የከፈተልን ሌላ ትልቅ በር አለ ማለት ነው። አንድ አባባል አለ አይደለም? የተዘጋውን በር እያየህ ዘመንህን አትፈጽም። እግዚአብሔር የከፈተልህን ሌላውን በር ክርስትና ልክ እንዲህ ሆኖ መኖር። ክርስቶስ የከፈተውን ማንም አይዘጋብንም። ክርስቶስ ደግሞ እንዲዘጋ የወሰነውን ማንም አይከፍትልንም። ክርስቶስ የዘጋው በር ማንም አይከፍተው በር እኛን ወደ ዘላለም ጥፋት የሚወስደው፣ ወደ ሲኦል የሚያስቀረው፣ ዲያብሎስ በእኛ ላይ የሚያመጣው ለሞት ምክር የሚያመጣው ፈተና ነው። ዲያብሎስ ምንም ቢፈትነን ልክ ለእባብ እንደተነገረው ነው። ስኮናችንን ይበላ ይሆናል እንጂ እኛን ሊገለን አይችልም። እርሱ ሸሆናህን ይበላል፣ አንተ ሸሆናውን ትበላለህ፣ እርሱም ራስህን ይቀጠቅጣል አሉ አይደለም ለእባብ። ዲያብሎስን እየቀጠቀጥ ነው። ከስር ከስር ግን ፈተናውን አያቆምም። ግን አሸንፎን ራሳችን ሆኖ ተሰራጭቶ አይገለንም። ለምን? እርሱ የዲያብሎስን በር ምን አድርጎታል? ዘግቶታል። አሁንም ከሁላችንም ዲያብሎስ ለፈተና የሚያመጣብንን በሮች በሙሉ ወልደ ኢየሱስ ክርስቶስ ይዝጋል። በደመ ማኅተሙ ይዝጋል። በኃይለ መስቀሉ ይዝጋል። በአእላፋት በብርሃናውያን መላእክቱ አጥርና ቅጥር ሆኖ ይዝጋል። የሚዘጋ የሚከፍትም የሌለ፣ እንደገና የሚከፍት መዳናችንን፣ የሚከፍት የዘላለም ሕይወታችንን፣ የሚከፍት በረከታችንን፣ የሚከፍት ቅድስናችንን፣ የሚከፍት የንስሐ ሕይወትን፣ የሚከፍት ዘላለማዊ ደጆችን፣ የሚከፍት የሕይወት ዛፍ ለመብላት እንድንደርስ ማን ነው? እርሱ ነው። የሚዘጋ የለም። የሚዘጋ የሌለ የሚከፍት፣ የሚከፍት የሌለ የሚዘጋ ተብሎ የተቀመጠለት ወልደ ኢየሱስ ክርስቶስ ሁላችንንም የመዳናችንን በር እንዲከፍትልን። ከዛ ይቀጥልና ቅዱስና እውነተኛው የሆነው እርሱ እንዲህ ይላል ይላል። ቅዱስ የሚለው ቃል መጽሐፍ ቅዱስ ላይ ለእግዚአብሔር የተሰጠ ቃል ነው። ጌታ ራሱ ወልደ ኢየሱስ ክርስቶስ ምንድን ነው? ቅዱስ ነው። እስኪ አንዳንድ ጥቅሶችን ላንብብላችሁ። ኢሳይያስ ምዕራፍ 40 ቁጥር 25 ላይ እንግዲህ ይተካከለው ዘንድ በማን መሰላችሁኝ ይላል። ቅዱሱ። ምኑ? ቅዱሱ። ይሄ ስለ እግዚአብሔር ነው። የኔን እግዚአብሔርነት የሚተካከል ማንም የለም። የእግዚአብሔር ቅድስና የባህሪው ቅድስና፣ የባህሪው ቅድስና። የቅዱሳን ቅድስና ደግሞ በተለያየ ማዕረግ ይገኛል። የመጀመሪያው በተፈጥሮ የሚገኝ ቅድስና ነው። ማለት እግዚአብሔር ሲፈጥረን በጸጋ ቅዱሳን አድርጎ ይፈጥረናል። ንጽህና፣ አዳም የተፈጠረበትን አፈጣጠር እናስታውሰዋለን። መላእክት ሲፈጠሩ የተፈጠሩት በምንድን ነው? ቅዱስ ሆነው ነው። እግዚአብሔር ቅድስናን በጸጋ ሰጥቷቸው ነው የተፈጠሩት። ይሄ በተፈጥሮ ጀምሮ የነበራቸውን ቅድስና ግን ሰዎችም ከመላእክትም ደግሞ የተወሰኑት ወገን ምን አድርገውታል? አጥተውታል። ጽድቅ፣ ቅድስና፣ ቤዛነት የተደረገልን ወደዚህ ወደ ቅድስናችን እንድንመጣ ክርስቶስ ቤዛ የሆነ ስለኛ ሞቶ ስለኛ መከራን ተቀብሎ የሕይወትን መንገድ የመለሰልን ወደ ቅድስናችን እንድንመለስ። ሌላው ቅዱስ ተብሎ ደግሞ የመጠራት የማዕረግ አለ። የማዕረግ ስንለው የቤተ ክርስቲያንን ትልቁን ኃላፊነት የሚቀበሉት አባቶች ምንድን ነው የሚባሉት? እስኪ ጥሩት። ምን አባታችን ነው የምንላቸው? አይደለም? ቅዱስ አባታችን አይደለም? ብፁዕ አባታችንስ የምንላቸው ማንን ነው? ጳጳሳትን አይደለም? ብፁዓን ሊቃነ ጳጳሳትን ብፁዓን አበው እንላቸዋለን። ቅዱስ ፓትርያርኮችን ደግሞ ምን እንላቸዋለን? ቅዱሳን አባቶች እንላቸዋለን።
ያ ማዕረግ ራሱ ምን የሚል ስም ያሰጣል? ቅዱስ የሚል ስም ያሰጣል። ክርስቲያኖቹ የተጠራ ነው ደግሞ እንደገና ለምንድን ነው ስንል ለቅድስና። ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 1 ላይ ለቅድስና ተጠርታችኋል፣ የተጠራችሁለት ለዚህ ነው ይለናል። ክርስትና በቅድስና ለመኖር የተጠራ ነው ጥሪ ነው። እግዚአብሔር በዚህ ጥሪያችን እንድንኖር በቸርነቱ ያግዘን። ወደ እግዚአብሔር ግን ስንመጣ ቅድስና የምንድን ነው? የባህሪ ነው። አሁን ቅዱስና እውነተኛ የሆነው እንዲህ ይላል ተብሎ ነው የተቀመጠው። እውነተኛ የሚለው ቃል የባህሪ የሆነውን ቅድስና በደንብ የሚያሳየን ነው። ኢየሱስ ክርስቶስ ከሦስቱ ቅዱስ አንዱ ቅዱስ ነው። እንዲህ ይላል ካለ በኋላ ስራህን አውቃለሁ ይላል። አሁን ወደ ቤተክርስቲያኑ መሪ መልእክት እየመጣለት ነው፣ ወደ ሊቀ ጳጳሱ። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ። አሁን ቅድም የሚዘጋ የሌለ የሚከፍት ብሎ ነበር አይደለም? ምን አድርጌሃለሁ አለው። አሁን የተከፈተ በር ሰጥቼሃለሁ። ይገርማችኋል፣ በፊልድልፊያ ያሉት ክርስቲያኖች ብዙ በር የተዘጋባቸው ናቸው። ክርስቲያኖች በመሆናቸው ብቻ አይሁድ ከምኩራቦቻቸው አባረሯቸው። አይሁድ ከመምለኪያ ጣዖታት ጋር ሆነው ብዙ መከራ እንዲደርስባቸው አድርጓቸዋል። እንደዛም ሆነው ግን ታማኞች ናቸው። ያመሰግናሉ፣ አያጉረመርሙም። እግዚአብሔርን ይወዳሉ፣ ተስፋ አይቆርጡም። በክርስትናቸው አሉ። አንዳንድ ፈተና ሲያጋጥም ተስፋ የመቁረጥ ፈተና ውስጣቸው ስለሚገባ እግዚአብሔር ምን አላቸው? የተከፈተ በር ምን አድርጌሃለሁ አለው? ሰጥቼሃለሁ። ምኩራብ ስለተዘጋብህ ከምኩራብ ስለተባረርክ ተስፋ አትቁረጥ። እኔ የተከፈተ በር የዘላለምን ሕይወት መንግሥተ ሰማያትን የሚያክል ርስት ሰጥቼሃለሁ። በሕይወት ውስጥ መከራ የሆነብህ የተዘጋብህ መንቀሳቀስ አቃተኝ የምትለው ተይዣለሁ፣ ብርቱ አይደለሁም፣ ተደርቤያለሁ፣ ተደርጎብኛል፣ ተውሎብኛል ከምትለው በላይ የተከፈተ ደጅ ምን አድርጌሃለሁ? ሰጥቼሃለሁ። በክርስትናችንም ሆነ በእውነተኛው ሕይወታችን ውስጥ ልዩነት የሚያመጣው ነገር ማየት መቻልና ማየት አለመቻል፣ በስጋ የሚታዩ አይደለም። በማስተዋል ሆነን በአይነ ሕሊናችን በደንብ ማየት ስንጀምር የተከፈቱ በርካታ በሮች አሉ፣ እኛ ተዘጋብን ከምንለው በላይ። አንዳንድ የኮሌጅ ትምህርታችን ውጤት ጥሩ የማይሆንበት ምክንያት እግዚአብሔር ሌላ የከፈተልን ነገር ስላለ። አንዳንዴ እኮ ያልተሳካልን የሚመስለን ስራ እግዚአብሔር ደግሞ በዛ ውስጥ ብዙ ልምድ እየሰጠን ነው። ልምዱ ላይ ትምህርቱ ላይ እንድናተኩር እግዚአብሔር ይፈልጋል። አንዳንዴ በመንፈሳዊ ሕይወታችን ያላደግን ሲመስለን ዲያብሎስ አቁሞን እግዚአብሔር ትቶን አይደለም። እግዚአብሔር እንድንማር ቆርጠን እንድንወጣ ይፈልጋል እንጂ ለእኛ ሁሉም ነገር የተከፈተ ነው። የተከፈተ በር ምን አድርጌሃለሁ ይላል፣ ሰጥቼሃለሁ። ቀጥሎስ ምን ይለናል? ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና ይላል። አሁን አንተ ስትታይ ኃይልህ ትንሽ ነው፣ ኃይሌ አይችልም ብለሃል፣ አቅሜ ከዚህ በላይ አይደለም ብለሃል። ምንም እንኳን ኃይልህ ደካማ ቢሆን ትንሽ መስሎ በሰው ፊትም ቢታይ እኔ ግን ምን አድርጌሃለሁ አለው ሲመልስለት፣ ስሜን ጠብቀሃል፣ ቃሌን ጠብቀሃል፣ ስሜን አልካድህምና ማንም ሊዘጋው የማይችል በር ምን አድርጌሃለሁ ይለዋል እግዚአብሔር፣ ሰጥቼሃለሁ። የእግዚአብሔርን የሰውን አይ ከእኛ ሁለት ነገር የሚጠበቅ ተጽፏል። በደንብ ከሰማነው አንደኛ ቃሉን ምን ማድረግ ነው? መጠበቅ። ሁለተኛ ስሙን ምን አለማድረግ ነው? አለመካድ። አንዳንዴ ፈተና ውስጥ እንሆንና ስሙን አፋችን ባይክደውም ግብራችን ይክደዋል። እንዲህ መሆን የለብንም። በምንም ቦታ የእግዚአብሔርን ስም ማመናችንን መመስከር አለብን። Five star ኦቹን ቦታ ስንገባ በስመ አብ ወወልድ ወመንፈስ ቅዱስ ማለት እንልመድ። ምግብ ስንበላ ማለት ነው። ወደ ሆቴሉ ስንገባ ምግብ አንዳንድ ሰው በስመ አብ ብሎ ምግብ የሚጀምርበትና በስመ አብ ብሎ ምግብ የማይጀምርበት ቦታ አለ። እውነት አይደለም? እነኛ ከፍ ያሉት ቦታዎች ላይ ሲሄድ በለሆሳስ በውስጥ ድምፅ የእግዚአብሔርን ስም ግን የትም ቦታ መጥራት አለብን። የትም ቦታ እናታችን ቆርሳ በስመ አብ ወወልድ ወመንፈስ ቅዱስ ብላ ቆርሳ ቀምሳ ስትሰጠን ብቻ አይደለም በስመ አብ ትዝ ሊለን የሚገባው ማለት ነው። ስሙን ሁሉም ቦታ መግለጥ። ስሜን ምን አላደረክም ይለዋል፣ አልካድም። አንዳንድ ሰዎች የእግዚአብሔር ስምን ሰዎች የነጠቋቸው ሰዎች አሉ። የነገሌ ብለው የጌታን የኢየሱስ ክርስቶስን ስም፣ የባህሪ አባቱን የአባቱን ስም፣ የጰራቅሊጦስን ስም፣ እምንድንበትን ስም ሌሎች አሳልፎ ይሰጧል። ስሙን ግን ልንክደው አይገባም። ለማንም ብለን የምንተወው ስም አይደለም። ለማንም ብለን የምንይዘው ስም አይደለም። የኛ ለኛ የተሰጠ ስም ነው። እስጢፋኖስ በድንጋይ የተወገረበት፣ ጊዮርጊስ በመጋዝ የተሰነጠቀበት፣ መርቆሬዎስ ትልቁን ስልጣኑን ሀብቱን ትቶ በብዙ እሳትና መከራ ውስጥ አልፎ ጠብቆ ለእኛ ያስተማረው ስም ነው። መጽሐፍ ቅዱስ የተጻፈበት ስም ነው። ቤተ ክርስቲያን በነግህም በሰርክ የምትጠራው ስም ነው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ይላል አይደለም? የታምረ ኢየሱስ መርገፍ ኢየሱስ ክርስቶስ ለሚጠራው የሚጣፍጥ ስም ማለት ነው። ኪዳን ለማድረስ ትመጣላችሁ አይደለም? ኪዳን ለማድረስ ስንመጣ ታምረ ኢየሱስ ይነበባል፣ ታምረ ማርያም ይነበባል አይደለም? ታምራቱ መርገፍ አላቸው፣ በዜማ ነው ይባላል። ታምረ ኢየሱስ ሲነበብ ያለውን መርገፍ ነው አሁን የነገርኳችሁ። እንደ ቤተ ክርስቲያናችን ስሙን ልንጠብቅ፣ ስሙን ላንክድ፣ ስሙን ልንመሰክር፣ በስሙ ልንጸና ይገባል። በየትኛውም ሁኔታ ውስጥ አንዳንዶቹ ሰዎች በጣም ነው የሚገርማችሁ፣ እንደየሁኔታው ናቸው። የተለያየ ሃይማኖት ያሉ ሰዎች እንደሚጠሩት ለመጥራት ብዙ አይቸገሩም። ሲሙሉ እንኳን ማተብ አድርገው አሁን እዚህ ልናገረው የማልችለውን አረብ ሀገሮቹ አካባቢ የተለመደውን መሐላ የሚሉ ሰዎች አሉ። ምን ማለት ነው? የእግዚአብሔር ስም በማንኛውም ሁኔታ ውስጥ የሚቀየር ስም አይደለም። የሚቀየር ስም አይደለም በማንኛውም ሁኔታ ውስጥ። ይሄ መሰረተ እምነት ነው። መርቆሬዎስ ምንድን ነው የተባለው? ታላቁ ሰማዕት ቅዱስ መርቆሬዎስ ይሄን ስም ካድ እና በፊት በነበረ በታላቁ የስልጣን ክብር ላይ እኔ ንጉሥ ነኝ፣ ከኔ ቀጥለህ ይህችን ሀገር የምትመራው ሁለተኛው ሰው አንተ ነህ። እንግዲህ የሮም empire ማለት የዓለም አብዛኛውን ክፍል ያስተዳደረ ግዛት ናት። ግን ይህንን ስም ምን አድርጋለሁ? ተው፣ ኢየሱስ ክርስቶስን ተው፣ አልተወውም አለ። መከራን ተቀብሎ አለፈ፣ ድል ነሳ። ታላቁ ቅዱስ አግናጤዎስ ካደው አረጋዊነት ላይ የደረሰበት ዕድሜ ነው። እስካሁን ድረስ በበጎነትና በቸርነቱ አኖረኝ፣ በጸጋው አኖረኝ፣ ምን አድርጎኝ እክደዋለሁ አለ። ልክ እንደሆነ ነው ስለ ስሙ ያለን ምስክርነት ሊቀጥል የሚገባው። አንዳንድ ሰዎች ሲጽፉ ማስታወሻዎቻቸው ላይ ወይም በፊት ያደርጓቸው የነበሩትን ነገሮች ምን ያደርጋል እያሉ የተዋቸው ሰዎች አሉ። የእግዚአብሔርን ስም ግን ሁል ጊዜ በየአጋጣሚው መጥራት ይገባል። እግዚአብሔር በስሙ እንድንኖር ይርዳን። ስሜን አልካድህምና የተከፈተ ደጅ ሰጥቼሃለሁ ይላል። ከዚህ በኋላ ያለው ቃል ስለ ሌሎች ሰዎች ይነግረዋል። አይሁድ ሳይሆኑ አይሁድ ነን የሚሉ ስለተባሉ ዲያቆን አንብቡና የዛሬውን ትምህርታችንን ወደዛ ሳንገባ በማጠቃለያ ሰጥተን እንጨርሳለን። የዛሬው ትምህርታችን የተከፈተ ደጅ ማግኘት፣ በወዳጅነትና በፍቅር ውስጥ መኖር ነው አይደለም ትምህርታችን። እውነተኛ ወንድሞች እንሁን፣ የወንድማማች መዋደድ ይኖረን፣ እውነተኛ ፍቅር ይኖረን። ወዳጅነታችን ጌታ ያሳየው አይነት ወዳጅነት እንዲሆን። ጌታ ያሳየን ወዳጅነት ምንድን ነው? አስቀድሞ የወደዳቸውን እስከ መጨረሻ ወደዳቸው። እስኪ እንበለው፣ አስቀድሞ የወደዳቸውን እስከ መጨረሻው። ወንድምነት፣ ወዳጅነት በክርስትና ውስጥ የሚቀጥል ነው። ቅዱስ እስጢፋኖስ ወገኖቹን አይሁድን ይወዳቸው ነበር። በድንጋይ የወገሩትን ግን ምን አድርጓቸዋል? ወዷቸዋል። የሚያደርጉትን አያውቁምና ይቅር በላቸው። እኛ ድንጋይ ነው እንደ የሚወረወርብን እንደ ሀሳባችንን ለመቀየር ጥቂት ቃል የተናገረን ሰው ነው አይደለም እጅግ አምርረን የምንጠላው። አባቷ እሷ እኮ እንደዚህ ያለችኝ ብለን ስንሰሳት ነው አይደለም የምንሆን። እግዚአብሔር ወዳጆች አሉ። ሁለተኛው ነጥብ ግን የተከፈተ ደጅ፣ የንስሐ ደጅ። የተከፈተ ደጅ የመዳን ደጅ ነው። የተከፈተ ደጅ መንግስተ ሰማያት ናት። የተከፈተ ደጅ የበረከት የሕይወት ደጅ ነው። የተከፈተ ደጅ እግዚአብሔር በሕይወታችን ውስጥ የጀመረልን መልካም ሁሉ የሚባለው ነገር ነው። ይህንን ምን አድርጌሃለሁ አለ እግዚአብሔር፣ ሰጥቻለሁ። ማንም ሊዘጋው አይችልም። ስለዚህ እግዚአብሔር የከፈተልንን ደጅ እግዚአብሔር ሲነግረን ምን ማለቱ መሰላችሁ? ደጁ ተከፍቶላችኋል፣ እንደተዘጋባችሁ አስባችሁ ወደኋላ አትበሉ፣ አትስነፉ፣ በርቱ፣ ትጉ፣ ስሩ፣ ውደዱ፣ ንስሐ ግቡ። አንዳንዴ ሰይጣን በጥቂት በኃጢአት መሰናከል ያሰናክለንና እኔ በቃ ፈጽሞ እግዚአብሔር እኔን የማይወደኝ ሰው ነኝ፣ እኔም የማልሆን ሰው ነኝ ብለን ተስፋ እንቆርጣለን። እግዚአብሔር ግን ምን እያለ ነው? የተከፈተ የንስሐ ደጅ፣ የተከፈተ ሕይወት ሰጥቻለሁ እያለ። እግዚአብሔር ይህን እንድናስተውል በቸርነቱ ይርዳል። እግዚአብሔር ቸርነት፣ እናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ረድኤታቸው በረከታቸው፣ ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። የሰማነውን በልቦናችን ያሳድርልን። አሜን። አንዲት መዝሙር አንድ ጊዜ ብቻ እንዘምራለን። መዝሙር ማቆም ስለሌለብን ተነሱና አብረን እንዘምራለን። አንዴ ነው የምንዘምራት ብያቸዋለሁ። እግዚአብሔር እረኛዬ ነው ይጠብቀኛል፣ በዕረፍት ውሃ በለምለም መስክ እኔን ይመራኛል። በአብ በወልድ በመንፈስ ቅዱስ ስም እንዘምር። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውሃ በለምለም መላእክት ያሰማልን።